ሄሎ፣ ጤና ይስጥልን። ሄሎ፣ 43 መጨረሻው ተነስቷል።
ሄሎ።
ሄሎ።
እንዴት አመሸ?
እግዚአብሔር ይመስገን። እንዴት ነሽ የታለም?
አሁን ስለ እንትኖች ስለ አብን እንትን እያልክ ነበር እና እኔ የማላምንበት ነገር እነ እንትና የሚያወሩት አንደኛ cover ም ሊያደርጓቸው ይችላሉ። ለምን ከማን ነው ከእነ እንትና እነዚህ የአዲስ አበባ የእነ እስክንድር እንትን የነበሩት የሉ ፓርቲ ከእነሱ ጋር merge ሆኖ ነበረ እና አንዳንዴ እዚህ አዲስ አበባ ውስጥ በጣም ብዙ አሉ የእነሱ ያኔ የገቡ በአዲስ አበባ ስር involve ሲያደርጉ የነበሩ።
አብኖችና ባልደራሶች።
አዎ። እና አሁን እዚህ ያሉት እንዳይለቀሙ just ከመንግስት ጋር collaborate እያደረጉ እንደሆነ ምናምን ሊሆን ይችላል። Indirectly አንዳንድ ጊዜ እነሱ የሚያወሩት cover ም ለማድረግ እነሱም protect ም ለማድረግ ሊሆን ይችላል። ምንም ነው trust ም አላረጋቸው። ለምን እነሱ የማን ሪፖርተር የማን ተላላኪ እንደሆኑ የታወቁ ነው። ለምን እኔ ያደግኩበት ወይም እንትን ያልኩበት እስክንድር የነበረበት ሰፈር ነው። ፈረንሳይ ነበርን እና የሚገርም ነገር ከምርጫው በፊት ሳይሆን ይሄ በቃ ሽግግሩ እያለ ራሱ ብዙ ወጣቶች ጎንደር እያሉ ይመለምሉ ነበር። ቀበሌ ሁላ ሄደን ተናግረናል። ያኔ ማለት ነው።
Wow፣ ጎንደር የጎንደር ልጆች እያሉ የሚመለምሉት?
ያኔ አዎ፣ ገና የህወሓት እንትኖች ሲሄዱ ወደ መቀሌ እነዚህ በብዛት የሚገርመው የተረገሙ መሆናቸው ወይ አባት ወይ እናት፣ አባት እናት የሌላቸው ልጆች ምናምን ጠጋ ይሉና በቃ መንግስት እንትን እንደዚህ ልናረግ ነው፣ እንደዚህ ልናረግ ነው እያሉ ውስጥ ውስጡን እንትን ይመለምሉ ነበረ። እና አንዱ ታናሽ ወንድም አለኝ እና እኔም በዛ ነው ያወቅኩት። ከዛ ቀስ ብለን ሄደን እንትን አለን። ያው ልጆች ስለሆኑ ያኔ በብዛትም የወታደር ልጆች ስለሆንን በቃ ይሄ ቁጭቱ አለ። ያኔ ከውትድርና ሲመለሱ ቤተሰቦቻችን treat የተደረጉበት ወይ right ስላልነበረ በቃ የሆነ ጊዜ ነበረ ወጣቱ የሚጠብቀው እና ይችን ተጠቅሞ ያኔ ይቀሳቀሱ ነበረ። እኛ ደግሞ በቤተሰቦቻችን የነበረውን ነገር እንዳይደገም እኔ ከመኪና ላይ ሁላ ነው ሁለት ልጆች ወንድሜ እግሩ ላይ ወድቄ ጎትተን ያስገባናቸው። አሁን ያመሰግኑናል። ለምን አብሯቸው ያኔ ተመልምሎ የሄዱ ልጆች የት ይሁኑ የት ይኑሩ ይኑሩ የሞቱ አይታወቅም። ይሄ ቀበሌዎች ያውቃሉ። ለምን ሄደን ሪፖርት አድርገናል። ግን እኛን መቀመጫ ሰጥቶን ከሰፈር አይለቅቅ ነው። አሁን especially ከሰፈር በቃ totally የሚወጣ ነው እና እዛ አካባቢ everybody ያውቃል፣ everybody ያውቃል። ግን አንዳንዱ በፍራቻ፣ አንዳንዱ ብሄር በቃ ይሄ ያለ አይደለ የራሴን እንትን አሳልፌ አልሰጥም በማለት እንጂ ያኔ ነው የጀመሩት። ከምርጫ በፊት ነው የጀመሩት። ብር ይሰጣቸው ነበር ልጆቹ። ልክ በቃ ይሄ ሸኔም እንደሚያደርገው አሰልጥኖ መለሳቸው ምናምን እየተባለ ይወራል ነበረ። በቃ አሰልጥኖ እንትን ብሏቸው ይመልሷቸዋል። ስትፈለጉ ትጠራላችሁ ተብሎ ይላካል ምናምን ተብሎ ዜና እንደሚወራው እነዚህም እንደዚህ ይደረጉ ነበር። ግን የሄዱት አልተመለሱ። አሁን ያመሰግኑናል ልጆቹ፣ ምንም ሰፈር መቀመጫ ብናጣም ማለት ነው። እና አንዳንዴ ምንም trust አላረጋቸውም። ያኔም በቃ አብሯቸውን የነበሩ ከየት መጡ ሳይባል ሰፈሩን ጠቅላላ በተከራይ በምናምን በምናምን ግብትብት ብለው በቃ አዲስ ሰፈር እስኪመስለን ድረስ እና አብሮ collaborate አድርጎ ነው የሚሰሩት። አሁን cover up ለማድረግ ነው ብዙ ማለት በጣም ብዙ የሚቆጨኝ ነገር አለ። ግን ምን ፈልግ ቤተሰብ የሚችለውን ያህል አድርጓል። ያኔ ጭራሽ ያኔ ሲመለምሉ ልጆቹን ሲያባብሉ የነበሩ ልጆች የወጣቶች ምናምን ህንፃ ተሰጥቷቸው ስፖርት ጅም አሰሪ ሆነዋል። እነሱ እዚህ አዲስ አበባ እኛ ሰፈር ለቀን እነሱ ሰፈር ውስጥ።
ከመንግስት ነው ጂም እንደ እንትን ያሉት ያን የቀሰቅሱ የነበሩት?
አዎ፣ still ያልጸዳ ነገር አለ ደሱ፣ still ማለት ነው። Still ግን በቃ የሆነ የሆነ ጊዜ እውነት ይወጣል ብለን እየጸለይን ነው እንጂ still በሁለትም ይበላል። ለምን እኛ በፊት የነበሩትም ተመልሶ እዛ ውስጥ ናቸው ያሉት። አልተነሱ፣ ምን አላሉ፣ ምን አላሉ። አንዳንዶቹ ጭራሽ እድገት አግኝተው፣ አንዳንዶቹ ብቻ ልነግርህ አልችልም ማለት ነው። እና አንዳንድ ጊዜ ለምን ተናገርን እንላለን። የተናገርነው ግን ትናንሾቹ ለማትረፍ ነው። ለምን under age ነው። ወንድሜ አሁን under age ነበር፣ 16 ነበር። 16 ላይ ነው አንቀን ያስገባነው። Almost ለምነን በቃ ማለት ቤት ውስጥ አንድ ሰው ይፈራል ተብሎ እኔ ሄጄ ከመፍራትም አልፎ ለምኜ ያኔ ማለት ነው። ሲያየው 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 ግን አሁን ገባው። ግን የሄዱት ሄዱ፣ በቃ የሄዱት ይኑሩ፣ የሞቱ ይምጡ። በዛው አንዳንዱ በዛው ሱዳን ገብተናል ይላል፣ ሰምተናል ይላሉ። ግን ምንም ሁሉም ዋጥ አርጎት ያኔ በልበል ብሎ እኛን እንደ ውሻ ሲያደርጉ የነበሩ አሁን ልጆቻቸው ሲጠፉ ዋጥ አርጎት ቁጭ አሉ። እና ምንም መጀመሪያም ነበረ ነው የምልህ። ይሄ አሁን ይሄ እንደዚህ ዝብርቅርቁ ከመውጣቱ በፊት መጀመሪያ ከምርጫው ይሄ legally ምርጫ ከመደረጉ በፊት ሽግግሩ ላይ እያለ ነበረ የሚቀሰቅሱት የነበረው።
ያኔ እስክንድር በህቡዕ አደራጀ ተብሎ ሲከሰስ ይሄ ነበር ማለት ነው።
ነበረ። አዎ፣ ያ everybody ያውቃል። Everybody መመስከር ይችላል።
ከከተማ ውጭ ነው አውጥቷቸውም ለማሰልጠን የወሰዷቸው መረጃው?
ምን ያደርጋሉ መሰለ?
በደንብ ንገሪኝ እስኪ። Very interesting.
እንደነገርኩ ሰፈር ውስጥ ጎዶሎህን ያውቃሉ። ወይ የብር ችግር ወይ የቤተሰብ፣ especially 97 እዛ አካባቢ የምታስታውስ ከሆነ ብዙ ሰው ነው የሞተው። እና በዛን ጊዜ ቤተሰቦቻቸውን ያጡ፣ ወንድሞቻቸውን ያጡ እነሱ ነበር approach የሚያደርጓቸው። ቀስ ብሎ ነው approach የሚያደርጓቸው። ለምን አንዳንዶቹ ከትምህርት ቤት መልሶ አንድ ላይ ነው ድንጋይ ላይ የሚቀመጡት፣ አንድ ላይ ነው የሆነ ብቻ ይሄ እንትኑ አኗኗሩ ይሄ በጣም engage የሆነ ስለሆነ psychologically እነዚህ ገባሃ በእንትኑ የተጎዱ ይጠላሉ ብሎ የሚያስቡትን ቀስ እያሉ ነበር እንትን የሚሏቸው። ከዛ ያው የቤተሰብ አካል ሲሆን ለውጡን ታውቃለህ። አዋዋሉ ሲቀየር፣ አነጋገሩ ሲቀየር፣ የሆነ ዜና ሲመጣ በጣም የሆነ አይደለ emotional ሆኖ ሲያወራ ምናምን ወንድምህ እንዴ ምን ነክቶት ነው፣ ምን ውስጥ ነው ያለው ምናምን ትላለህ። በዛ ነው አውጣተን እሱን ያወቅነው እንጂ እንዳትናገሩ ተብሎ እነሱ ራሱ እንዳትናገሩ ተብለው ማለት ነው። ለአንድ ሰው እንዳትናገሩ እርስ በርስ በርስ engage አድርጓቸው ማለት ነው። ከዛ ይሄንን አልኩሽ፣ ይሄንን በቃ ይሄ አብረህ በጣም በቃ አንድ ቤት ፍን ብለን ስለምንኖር ይታወቃል። የወንድምህ የእህትህ ምናምን emotion ይታወቃል። ገባህ? እና እንደዛ አልነበረም። አንደኛ 16 አመቱ ነው። Everybody ፖለቲካ ያወራል እዛ አካባቢ ያለ ነው። በቃ ገባህ? በዛም በውትድርና ያለፈ ቤተሰብ ሲኖር ተበሳጭቶ እንደዚህ ሆኑ እንደዚህ ሆኑ ብቻ አለ፣ ይሄ ቁስሉ አለ። ስታይ ምን ያደገው the way treat የሚደረጉት ነገር especially እኛ ጋር 92 የኢትዮ ኤርትራ ጊዜ ተመልሼ አልሄድም ብሎ አባታችን በዛን ጊዜ ታስሯል። ለምን ተመልሼ አልሄድም አልገባም ጥሪ ተደርጎለት አልገባም ስላለ ማለት ነው። ለምን ወደ ሰሜን ዞሬ አልሸናም ነው ያለው። ወደ ሰሜን ለምን ኤርትራ ስለተለያየች ይሄ ሁሉ አመት እኮ የታገልነው ኤርትራን ለመቀላቀል ነው ብሎ ማለት ነው። እና እንደዛ በጣም emotion ስለሚሆን የእሱን አይነት emotion ነው ያሳየን እሱ ልጁ ማለት ወንድሜ ትንሹ ማለት ነው። ልክ እሱ በጣም aggressive የሚሆነውን የአባታችን አይነት እሱ እንደዛ ነበር የሚያሳየው የነበረው ማለት ነው። Then በቃ እኔ እዛ አካባቢ አልነበርኩም። ከዛ እስቲ ቆይ ነይ እስቲ እዩ ምናምን አዋዋሉ እንደዚህ ነው ምናምን። ከዛ ቀስ ብለን አባብለን አባብለን አባብለን፣ ያው ቤተሰብ ስለሆንክ አንዳንድ ጊዜ የዋህ ውስጡ የዋህ ልጅ የሆነ ነገር ይነግርሃል። እንደዛም ነግሮን ግን ከጓደኛ ይሄ ሰነፍ እንዳይባል፣ ይሄ በቃ ያለ አይደለም የሚሰድቧቸው ነገር እንዳይባል ሲባል መጨረሻ ቀን ራሱ ሌሊት 12 ሰዓት አይነሳም። በግፊት ትምህርት ቤት የሚሄደው ሰው ብድግ ብሎ ሌሊት ሲወጣ ተከትለን ወጥተን ነው የመለስናቸው ማለት ነው።
ከከተማ ሊወጡ ማለት ነው።
Even ከከተማ ሊወጡ ተዘጋጅቶላቸው ከዛ እዛ አካባቢ የመለስናቸውን ሰዎች ቤተሰብ ተወኝ መንግስት TPLF እንደዛ አይሰልልም ነበር እነሱ እንደሚሰልሉን ማለት ነው። ጥላ ጥላ ነበር የሆኑብን ማለት ነው። ለምን ይናገራሉ ብለን እኛም አልተውንም፣ ተናገርን። ለምን አንተ ቤተሰብህን፣ ወንድምህን፣ አባትን በእንደዚህ አይነት ነገር አንተ እንደገና የ16 ዓመት ልጅ ያንን ህይወት እኮ በጣም sacrifice አርገው እንደ ውሻ ነው treat የተደረጉት፣ እንደ ውሻ። ስለዚህ ወይ ወንድም ወይ ምናምን በእንደዛ አይነት መልኩ እንዲያልፍ አትፈልግም። እውነት ለመናገር እኔ በጣም respect አደርጋለሁ። Even ፖሊሶች እንኳን እዚህ ውጭ ቁጭ ብሎ ጠብቆ ሲያድሩ እንኳን እንዴት ውስጤ እንደሚያዝን ልነግርህ አልችልም። ለምን ከ800 ከ1000 ብር በላይ አይደለም ደሞዛቸው። Who cares? 8 ከ1000 ከምናምን በላይ እኮ አሁን የሆነ ቦታ ሄደው ተቀጥሮ መስራት ይችላሉ። Everybody መከላከያም የሆነው ምንም የሆነው እኔ ምን አገባኝ ቢል፣ እኔ ምን አገባኝ ቢል አሁን ከሚከፈላቸው እጥፍ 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 የሚያገኙበት ነገር አለ። ሰርተው፣ ይሄ በአቋራጭ ሳይሆን በጉልበታቸው ሰርተው ውጪ ማደር፣ ቁጭ ብሎ ማደር፣ ውጪ thank you ለማይልህ ህዝብ ቁጭ ብሎ ጠብቆ ማደር፣ የቀጠርከው ዘበኛ እንኳን ይሰርቃል። እውነት ለመናገር ግን እኛ እንደዛ አይደለም። ውለታ thank you እንኳን አንልም። ሲያልፉ እንኳን እንዴት እንደምንገላምጣቸው ስንት ሰው አለ the way treat የምናረጋቸው፣ እንደ ሰው እንኳን treat አናረጋቸው እንደሱ እውነት ለመናገር ማለት ነው። ስለዚህ አሁን እንደዚህ ነው ይሄ ሀብል ነው ምናምን ቢሉኝ እኔ አልቀበልም። ነበሩበት ነበሩበት እነሱ ነበሩበት ነበሩበት። ከየት መጡ ሳይባል ሰፈር በተከራይ በዘመድና በምናምን even አንዳንድ ቤቶች ይተባበሯቸው ነበር። ይህንን እኔ መንግስት አያውቅም ብዬ አላውቅም፣ ወይ ደግሞ ያኔ strong ስላልነበረ፣ ገባህ? Just ይሄ መዋቅሩ strong ስላልነበረ ላያውቅ ይችላል፣ ወይ information ላይኖረው ይችላል። በእንደዛ accept አደርገዋለሁ። በእንደዛ ነው የምረዳው positive ለመሆን። እና ያኔ በቃ ይሄ አለ አይደለ shaking ላይ ያለ መዋቅር strong አይደለም ያለው እየተጠና ነው። በእንደዛ መልኩ አንዳንዱ ሰው ቤት ከሁሉም ዘመዳችን መጥቶ ምናምን ይባላል። ግን መውጫ መግቢያ የሚያሳጡን የነበሩት እነዛ ዘመድ ተብለው የሚመጡት ሰዎች ነበሩ። ማለት የሚከታተሉ ጥላ ሆኖ ሰው ሲሄድ በጣም ነው የሚያስደነግጠው ያለመድከው ነገር። እና አሁን እኔ አንዳንድ ጊዜ on purpose ይመስለኛል እንትን የሚሰጡን፣ ገባህ? Everybody ይሄ ያለ አይደለ አጀንዳ የሚሰጡት on purpose ይመስለኛል። እና በጣም ሰዓት እንትን አልኩብህ።
ምንም ምንም ችግር የለውም። በአንቺ ነው የምጨርሰው። ምናልባት ከ documentary ውን አይተሻል፣ የከሸፈ ሴራ። እንደሱ አይነት ነገር መጀመሪያም ከምስረታውም ነበር ማለት ነው። በተለይ በፈረንሳይ
ነበረ። ሲነቃባቸው ምንም አንዳንድ ጊዜ ይሄ structure ኡ ይሄ ያኔ structure ኡ strong ባይሆንም ግን አንዳንድ ሰዎች specially አሁን የድሮ በደርግ ጊዜ የነበሩ የቀድሞዎቹ አሉ አሁን ሰፈር ውስጥ፣ እነሱ they are strong strong። አሁንም አርጅቶ 80 70 ሆነው፣ ገባህ፣ ይሄ እንትን ይሰጣሉ አለ አይደለ information። እኛ አሁን የዋህ ሆነን ነው direct ቀበሌ ሄድ ነው። እነሱ ለማ ምን መስጠት እንዳለባቸው ያውቃሉ። ገባህ? እና ያኔ ልክ information ኑ እንደዚህ በጣም እየበዛ ሰው እየበዛ እየበዛ ሲሰማ አቆሙት። Especially ከእነሱ በፊት አሁን ከምልህ ከወንድሜ በፊት ልጆች ሄደዋል። እኛ አናውቅም። ከዛ በፊት ልጆች ሄደዋል። ሁለት መኪና ምናምን ተብሎ ማለት ነው። ልጆች ሄደዋል፣ ግን አናውቅም ነበር። እኔ አልኩ እኮ አሁን በወንድሜ ባናቅ ነው አናቅም በቃ እኔ እና ሁሉም ቤት ውስጥ በተወሰነ አውቆ ዝም ዝም ያለ አለ። እና የሰሞኑን አሁን ስናይ ከዚህም በባሰ ነበረ ያኔ። ግን acceptance ኡ ስለነበረ፣ ያኔ እንደመጣ acceptance ኡ ስለነበረ ያን ያህል push አድርጎ አልሄዱም። At the back ግን ይሰሩ ነበር። እንትና ተኝቶ አያውቅም። በነገራችን ላይ ተኝቶ አያውቅም። መጀመሪያውንም እኔ ከዚህ በፊት እሱ የአዲስ አበባ ተወካይ ሊሆን አይችልም፣ እኛ ከልጅነታችን እናውቀዋለን፣ በጣም ዘረኛ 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 ነው።
ማን? እስክንድርን ነው?
የሚሰማ አዎ፣ የሚሰማን ሰው አልነበረ። Everybody ያውቋል፣ ግን የእሱ ዘር ሰዎች የሆኑ፣ ገባህ? እኔ አሁን እንደዛ ማለት አባቴ ቢሰማኝ ጭንቅላቴን ነው የሚለኝ። ይሄ አባቴ ጭንቅላቴን ነው የሚለኝ ስለ በቃ እንደዚያ በቃ ዘር ምናምን አትበሉ፣ just weakness ነው፣ የ thinking weakness ነው እንጂ የእንትን አይደለም ነው የሚለው። እሱ አልተማረም፣ ግን just የአስተሳሰብ weakness ስላለባቸውን አንዳንድ ሰዎች ሄዶ የራሳቸው ጎራ ውስጥ የሚገቡት ነው የሚለው። እና እንደዛ አካባቢ የሆኑ ሰዎች እኛ አንተ በሞራል ልጆቹ አንድ ነን አንድ ነን በቃ አዲስ አበባ ኢትዮጵያ ምናምን ምናምን ሲባል gather ያደርጋሉ። እነዚህ ማስተዋል ማለት ማያስተውሉ ልጆች ግን behind ከእሱ ጋር support የሚያደርጉት አካባቢ የነበሩ ሰዎች፣ ከእሱ ጋር የሚሰሩ ሰዎች የአንድ አካባቢ ሰዎች ናቸው፣ ይታወቃል። እና አሁን ማን አንዳንዱ cover ሊያደርግ ይችላል ከጥላቻ አንጻር፣ አንዳንዱ የራሱ ብሔር ውስጥ ገብቶ ሊሸጎጥ ይችላል እንጂ ሁሉም ሰው especially ከፍ ያሉት everybody ያውቃል። Everybody ነው የሚያውቀው። ሰው ስለማይናገር አይደለም። አንዱ ወጥቶ እነሱ ጥጥጥጥ ስላለ ስለማይናገር ሳይሆን ያውቀዋል። ውስጥ ውስጡ ሁሉ ያውቃል።
አሁን ያሉበት ሁኔታ እንዴት ነው? ትንሽ የመረጃ ምሰጭን ከሆነ ራስሽን ሳትገልጪ ማለት ነው።
አሁን ምን እንደሆነ ልንገርህ። አሁን ደስ የሚል ነገር ተነቃቃ ሰው፣ ልጁም ያጣው አጣ፣ ይኑር ይሙትም ያላወቀ አለ። ሁሉም በጎሪጥ ነው የሚጠያየው። አሁን ይሄ ተናዶ በሽቆ ተስፋ ቆርጦ ግን ተስፋ እንዳቆረጠ ያለ ማሳየት አለኝ። የእነሱ supporter ኦች የነበሩ እነዚህ በዘመድ ስም በምናምን ቤታቸው ሲያስቀምጡ የነበሩ ሰዎች ማለት ነው። ዘመዶቻቸው አልነበሩ በሱ ግን ምን ታደርጋለህ? አብረህ አንድ ቦታ አንድ ሰፈር አብረህ አድገህ ምን ብለህ ሰው ግልብጥ ሲልበት ደንግጠህ ታውቃለህ? ግልብጥ በቃ እድሜ ዘመንን የኖርክበት ሰፈር ግልብጥ ብሎ ሌላ ሰው ሲሆንብህ እንዴ እውነት በጣም ነው የሚጨንቀው። የእውነት ማለት ነው። የእውነት በጣም ነው የሚጨንቀው። የእውነት በቃ ይሄ መኖርህን ብቻ ማን ጋር ሄደህ ምን እንደምትል ማን እንደምታወራ ከዛ ይሄ best friend ምናምን ምናምን የምትለውን ሁላ ነው እያሳጡን ጭንቅላታችን ውስጥ ታውቃለህ። መንሾኳሾክ ሆነ ቤታችን ውስጥ ሆነን ራሱ። እና አሁን they know የሆነ defeat እንደተደረጉ ይሰማናል። ለምን እናያቸዋለን። The way they act ምናምን አለ አይደለም፣ የምታነበው ነገር አለ። ግን ዋጥ አድርገውታል። አንዳንዱ ደግሞ በፊት ይሄ በየዋህነት እንትን የሚል ነበር፣ ነቅቶ ልነግርህ አልችልም። ወጣቶች አሁን ለጥ ብሎ ስራ ነው የሚሄዱት። ጠዋት ነው የሚወጡት፣ ማታ ነው የሚገቡት። እንደዚህ አይነት ወሬ ስታወራባቸው ይበተናሉ። ይሄ gathering እንኳን የለም አሁን ማለት ነው። አንዳንዱ ባለመተማመን ነው፣ አንዳንዱ ደግሞ ውጤቱን አይተውት ነው።
ያን ጅምር አካባቢ የቀበሌዎች መዋቅር ምናምን ትብብር ነበራቸው እንዴ?
ነበራቸው ነበራቸው። እኔ አሁንም የሆነ ነገር ቢሆን ይኖሯቸዋል ብዬ ነው የማስበው። አሁንም አሁንም እና ምን እንደሆነ ልንገርህ ደሱ።
እሺ ንገረኝ፣ በደንብ ንገረኝ።
Act ያደርጋሉ፣ act ያደርጋሉ። ልክ ይሄ ምን ልበልህ supporter ናቸው የነዛ፣ ግን ልክ ቅልጥፍ ያለ የብልጽግና ደጋፊ የብልጽግና እንትን እንደሆኑ መጥቶ በቃ ሊሰብኩ ይሞክራሉ። ግን እኛ እዛ ስንናገር ማን እንደነበረ ምን እንደነበረ ስለምናቅ ያኔ ሰው ሄዶ ልጆቻችን ብሎ ሲሄድ እናቶች ሲሄዱ ማማ እንደነበረ ስለምናቅ እነሱ ሰዎች ናቸው አሁን የሚሰብኩት በብልጽግና ስም።
አንዳንዱ ተነስቷል፣ አንዳንዱ ግን አሉ ጭራሽ ከፍ ብሎ ስልጣን ተሰጥቷቸዋል።
Wow.
ደግሞ የሆነ ምን ምን እንደሆነ ነገር በፊትም ነበሩ እዛ የወጣቶች የምናምን የምናምን የምናምን። እኔ የወጣቶች በነገራችን ላይ ምንም የማላምናቸው መርዝ መርዝ ነገሮች የሚፈጠሩት እዛ የወጣቶች ላይ ነው። አንደኛ በጥቅም ነው፣ በቃ ገባ፣ በጥቅም ነው እያደጉ የሚሄዱት። ስለዚህ በጥቅም ምንም ማድረግ ይችላሉ። ምንም አርጉ ቢባሉ በጥቅም ያደርጋሉ። እየኮተኮቱ ነው የሚያሳድጓቸው። ዘንድ መርዝ ነው የሚሆኑት። መርዝ መርዝ፣ ለቤተሰቦቻቸው የማይመለሱ፣ አብሯቸው ላደጉ ልጆች የማይመለሱ ነው የሚሆኑት። በዛ እነሱ የሆነ የሆነ ቦታ ይዘዋል። አንዳንዱ ተምሮ graduate አድርጎ ስራ ይሰጥቷቸዋል ተብሎ አንዳንድ ይሄ የ construction የምናምን የምናምን እንትን ጨረታዎች ምናምን እንዲያሸነፉ ይደረጋል። ብቻ እንደዛ engage ሆነው አሉ። ከዛ ተነቃቅተህ እዛና እዚህ ብለህ ነው የምትቆመው። አሁን ግን በዛ ሽፋን አለ አይደል እኛ ብልጽግና ነን አይነት ነገር ሊሰብኩ ምናምን ይሞክራሉ። ግን እርስ በራሳቸው ይተዋወቃሉ። እነሱም እርስ በራሳቸው አውቀው ምን ያደርጋሉ መሰለህ? ለዛ ነው ይሄ አጀንዳ ነው የምልህ። እነዚህ ከእንትና ጋር የነበሩት፣ እነዚህ support የሚያደርጉት የነበሩት ቤተሰቦች እንደ ዘመድ ነው፣ ገባ? ከዘመድ የመጣ፣ ከእንትን የመጣ ዘመድ እንዲህ 30 ምናምን አመት መቶ የማያውቅ ዘመድ ከዛ አካባቢ መቶ መቶ አይተናቸው ማናውቅ ይመጣሉ እኮ ዘመዶች እናውቃለን። አንድ ግቢ ውስጥ ቀበሌ ውስጥ ምናምን ነው የምትኖረው ታውቃለህ እኮ። ግን አይተነው የማናውቅ ሰው ሲመጣ ይታወቃል። ገባ? የአክስቴ አጎቴ ከጎጃም ከወሎ ከምናምን ሲባል እኮ ይታወቃል። ለምን የመጣውን ተካፍለህ ነው። እዛ አካባቢ ሽምብራ ከመጣ፣ ተጭኖልህ ከመጣ አንዳንድ ሳህን ታካፍላለህ። ከሌ ይዞ መጣ ምናምን እና በዛ ሰው ይጠናናል፣ ይተዋወቃል። ከዛ አይተነው ተጠርቶልን ስሙ ምናምን በጨዋታ በቡና በምናምን ተጠርቶ ማያውቅ ሰው ዱብ ብሎ okay ዘመዴ ምናምን ስትባል ደግሞ the way ያ የመጣው ሰው act የሚያደርገው ደግሞ ሞኝነታቸው ወዲያውኑ ነው reaction የሚጀምሩት። ማለት just ታውቀዋለህ ማለት ነው። እና አሁን እነዛ ሰዎች ናቸው። ምን ይላሉ መሰለህ? እነዛ አሁን እነዚህ ሲያስጠቁ የነበሩት ልክ እነዚህ የብልጽግና ሰዎች ሊሰብኩ ሲመጡ ይታወቃሉ። እነዚህ ገባ cover እንደሆኑ የምናውቃቸው አጥለዋል ሲያወሯቸው እናያለን። መጡ ደግሞ የነዛ የአብይ ሰዎች መጡ ምናምን ብሎ ያበሻቅጧቸዋል። ግን ሪፖርት ስናረግ እነሱ ነበሩ እነዚህ ልጆች ያልኩ እነዚህ ሰዎች እኛ ሄደን እንደዚህ እንደዚህ እየተደረገ ነው፣ እነዚህ ሰዎች ናቸው። አንድ አሜሪካ የሚመላለስ ሰው አለ፣ ከእነሱ መሆኑ የሰጠናቸው። ይሄኛው በፊት
አሜሪካን የሚመላለሰው ሰው ነጋዴ ነው፣ ሰራተኛ ነው፣ ምንድን ነው?
ምንም እሱ ነው የሚገርምህ፣ እሱ ነው የሚገርምህ። ያ የሚመላለሰው በፊት ያበጠ ፈንዳ እንግዲህ ስፖርት የቦክስ ስፖርት የሚወዳደር ሰው ነበር። ከዛ የሆነ ሰዓት ላይ ብዙ አሉ ስፖርት እንደዛ የሚሆኑ፣ the only የአሜሪካ የሚመላለሰው እሱ ነው። ቤተሰቦቹ እዛ አለ፣ ጎረቤት ናቸው ከእንትና ጋር፣ ከእነ እስክንድር ጋር ጎረቤት ናቸው። ምን እንደሚያመላልሰው አሜሪካ አናውቅም። ለምን ሁላችን አሜሪካ ስልኩ እንኳን ሩቅ ነው ለእኛ እንኳን ሀገር ውስጥ ለመመላለስ ይቅርና ማለት ነው። እና ለዛ አካባቢ እንደዛ አንድ ሰው እዛ ሲሄድ እሱ ሲመጣ ቲሸርት ይዞ ሲመጣ ልጆቹ ብር ሲሰጣቸው ምናምን ነገ እንደሱ እንዲሆኑ እንደሱ የሚሄዱ ነው የሚመስላቸው። ገባ? የ16 ዓመት ልጅ አንተ የ15 ዓመት የ17 ዓመት ልጅ mature ያልሆነ እንደዚህ አይነት ነገር gather አድርገህ ስትነግራቸው በጣም eager ነው የሚሆኑት ለመሄድ። እና እሱን ስም ሁላ ሰጠናቸው ያውቃሉ። አሁን ይሄንን ስም የሚሰማ ሰው ካለ ቀጥታ ማን እንደሆነ ያውቋል።
አሁንም አለ።
ይመጣ እኔ ወደ እሱ አንድ እኔ መንግስት በጣም ግራ የሚገባኝ ማለት ነው፣ እውነት በጣም እናደድበት ቆሽጤ እርር የምልበት ማለት ነው። ይመጣሉ፣ ይሄዳሉ። እነዚህ በቲክቶክ በምናምን በምናምን የሚታዩስ ይታወቃሉ። ኤርፖርትን ሲገቡ ምናምን ክትትል ይደረግባል። እነዚህ ውስጥ ውስጥ የሚሰሩ ዶላር ሊያመላልሱ ይችላሉ፣ ሊያመላልሱ ይችላሉ። ምን ታውቃለህ? ብር ይዞ ሊመጡ ይችላሉ። ሌላም ሌላም ኤሌክትሮኒክስ አሁን ሬዲዮ የሚነጋገሩበት ምናምን ከየት አምጥቶ ነው እነዚህ ሳይጠለፍ በእንትን ሬዲዮ የሚያወሩት? Deep down እኮ ሰው ያስባል። ሞኝ አይደለንም። እውነት ለመናገር ህዝቡ ሞኝ አይደለም። ግን ምን ታደርገዋለህ? ገብተህ አንተ ፈታሽ አትሆን፣ ገብተህ አንተ አንቀህ ይዘህ አትወረውር። እከሌ እከሌ ብለህ በስም ከተናገርክ በኋላ ምን ልታደርግ? ተመልሶ ያ ተመልሶ ወደ አንተ ሲመጣ ካደግክበት አካባቢ ዞር ትላለህ፣ ትሄዳለህ፣ ትጠፋለህ። ለምን በፊት ቦክሰኞች ብዙ አሉ እዛ። ስለዚህ በፊት ቦክሰኛ የነበረ፣ በ group የሚደባደብ የነበረ፣ በቀበሌ group የሚደባደብ የነበረ ሰው ምን ሊያደርግ እንደሚችል አታውቅም። በፊትስ አባታችን ወታደር ነው ይከላከልልናል ትላለህ። አሁን እድሜው የገፋ አባት ምንም protect ሊያደርግ አይችልም። እንደገና ደግሞ ሌላ፣ ኧረ ዛሬስ ባዶ ሊሆን ነው ሆዴ።
ንገሪን በደንብ።
ምን ያያሉ መሰለ፣ ይሄ በጣም የሚከፋኝ የሚያስለቅሰኝ፣ ታላቅ ወንድም ያለው ልጅ አይነካም። ታላቅ ወንድም ያለው ልጅ አይጀነጀንም። ና እዚህ ቦታ፣ ና እዚህ ቦታ ሂድ አይባልም። እንዴት አድርጎ እንደመለመሏቸው ሊነግርህ አልችልም። ታይቶ ደካማ ጎን ታይቶ ብር የሌለው፣ ድህነት ድቅቅ ያደረገው፣ ትልቅ ወንድም የሌለው፣ እንዳልኩ በ97 በምናምን ቤተሰቦቻቸውን ያጡ እና አንዳንዴ ከላይ ሴት የሆነን እኛ ጋር በጣም ነው የምናደደው። እኔ act አደርጋለሁ እንደ ታላቅ ወንድም እውነት ለመናገር፣ ግን ግራ ነው የሚገባ ብቻ። እና በመንግስት የምናደደው እነዛ ሰዎች እንደ ልብ ሲመጡ፣ ሲገቡ፣ ሲወጡ፣ አሁን አሁን በዓል ራሱ ይመጣሉ። ይህኔ መጥቶም ሊሆን ይችላል ስለማንሄድ ነው እዛ እንጂ በዓል ይመጣሉ። ሰልባጃቸውን ይዞ ይመጣሉ። ይቅርታ ለምን የሚደልሉበት ነው። ሌላ ቢቀር አሁን ሂዱ እንደዚህ ታገሉ ምናምን ላይሉ ይችላሉ። አሁን information ከወንድሜ ሳገኝ በጣም ቆጭቶታል። አሁን በቃ እንዴት ያኔ የነበሩት ልጆች እንኳን ባለማትረፉ በጣም ይቆጫል። እና አሁን እንደዛ የለም። ግን እዚህ የሆነ ነገር ከተፈጠረ ተባበሩ ሊባሉ ይችላሉ። እኔ documentary ውን ካየሁ በኋላ ያን ይመጣልኝ ሀሳብ ቀጥታ።
ከነሱ ጋር ባይገናኙም ከተማ ውስጥ የሆነ ነገር ይፈጠር ቢባል ግልብጥ ብለው የመተባበር ፍላጎት ሊያሳዩ ይችላሉ ነው ጥርጣሬሽ?
አዎ፣ ለምን ብር ነው ብር። እነዚህ ብር ይዞ የሚመጡ ሰዎች እዛ ለምንድን ነው የማይቀሙት? ለምንድን ነው የማይፈተሸው? እንደገና እኔ እውነት ለመናገር ለሱ ሊከፋው ይችላል። አንዳንድ ሰው ለምን እዚህ መጥቶ በ black ብዙ ብር ሊያመነዝር ይችላል። ግን የዛን ያህል ሰው ነው የሚሞተው። የዛን ያህል ባይሞት እንኳን mind ነው የምትገለው፣ አስተሳሰብን ነው የምትገለው እኮ። እና እዛ ተበርብሮ እዛው እንትኑ ላይ ብራቸው ወደ ኢትዮጵያ ብር ተቀይሮ ለምንድን ነው የማይሰጣቸው? ምን ያህል ይዞ እንደገቡ ለምንድን ነው የማይታወቀው? ፓስፖርታቸው እንትናቸው ተነስቶ የት transaction እንዳደረጉ እኮ ማወቅ ይቻላል። ግን ይመስለኛል ከላይ የተወሰነ ነው ጥሩ ሰው ያለው፣ ወይ አምስት ወይ ስድስት ደህና ሰው ቢኖር ነው። ሌላው ሁሉ የተጨማለቀ ባለስልጣን ነው እንደሚመስለኛል። በአምስት በአራት ደህና ቢገኝ ነው። አሁን እኔ ከማየው ካለፈብን ነገር፣ ከእንትን ካረገልን ነገር፣ ካሳለፍነው ነገር እንደዛ ነው። እና የትግራዩ ጊዜ ምን አረጉን መሰለ?
ልክ እኛ ሄደን ስም ሰተን የነበር ነው ጠቅላላ ተባባሪ ናቸው ብሎ አስገቡ።
ምን ምን?
የትግራይ የእንትን ጊዜ ትልቆቹ ነው የተያዙት።
ጦርነት ጊዜ?
በእርግጥ ተባባሪ ናቸው ብሎ ጠቆሙብን። እነዚህ ሰዎች፣ እነዚህ እኛ ሄደን ልጆቻችን እንደዚህ እያደረጉ ነው ወንድሞቻችን ብለን የነገራቸው ናቸው የጠቆምንባቸው ሰዎች፣ እነሱ ተመልሶ ጠቋሚ ሆኖ እናቶች ምናምን በሰበሱ እዛ ገባ። በእርግጥ ደስ የሚለው ተጣርቶ ብዙም 4ም 5 ቀን ይጎዳል። ተለቀቁ አይተው ትዕግስት ማለት ለጊዜው ትናደዳለህ፣ ግን አጣርተው ይሄ የበቀል ምናምን መሆኑን አውቁ ምናምን ለቀቋቸው። ግን 4 ቀንም ይሁን 3 ቀንም ይሁን በጊዜው እንደዛ ተዋክበህ ስትሄድ painful ነው።
የሚገርም ነው በጣም።
እና እኔ ምንም trust አላረጋቸውም። አንዳንድ ጊዜ አጀንዳ ይሰጣሉ። እንደውም በቀደም ለታም ስለምንድን ነው ረሳው እንጂ የሆነ የእነዚህ አሜሪካ የአማራ ነው ምናምን ነው ተወካዮች ተብሎ ሲሄዱ ጊዜ እኔ በነገራችን ላይ ማመን ትቻለሁ። እና እዛ ሄዶ ከማን ጋር እንደሚገናኙ ምን ይታወቃሉ። ሲሄዱም ሲመጡ መፈተሽ አለባቸው።
የባለፈው ጉብኝት ነው አይደለም የምትይው?
የምትነግረው? አዎ፣ ለማን ነው እንደዚህ ደውለህ የምትናገረው? ለማን ነው እንደዚህ አይነት ጥቆማ የምትሰጠው? ለምን ይሄ ልጅ እኛ ይሄ ሲመለመል የነበረው ከሚገርም ከሚገርም ሰዎች ጋር ነው connection ያለው። ፎቶ ልጆቹን ያሳያቸው ወንድሜ ሲነግረኝ ማለት ነው። ይኸው ከነዚህ ጋር፣ ከነዚህ ጋር፣ ከነዚህ ጋር ብሎ ማለት ነው።
ከመንግስት ባለስልጣናት ጋር ነው ወይስ ከተቃዋሚ ኃላፊዎች ጋር?
ኧረ ባለስልጣናት ጋር ቀስ ብሎ ወረዱ እንጂ ነገሩ ያሳየዋቸው ያኔ ስልጣን።
ስም መጥቀስ ይቻላል ከነማ ጋር እንደነበረ?
አንዱ ይሄ አሜሪካ የሄደው ያኔ የለውጥ ምናምን የተባለው ጊዜ።
ደመቀ ገዱ አንዳርጋቸው።
እሱ አንደኛ።
ንገሪኝ በደንብ።
ለምን የደሴ ሊቀሰቅስ ሄደ ምናምን ሲል ሊገላቸው ሄደ ነው ያለው አባት።
ሊገላቸው?
ማለት ወታደሩን ሊያስገድል ሄደ ነው ያለው።
ያኔም ማለት ነው።
እውነት ለመናገር እነዚህ የድሮ ወታደሮች ለፋኖ መሳሪያ ይሰጥ ሲባል በቃ ተንቦራጨቅ አገሩ ነው ያሉት ያንን።
ትልቅ ስህተት ነው የተሰራው ያኔ፣ እውነት ነው።
አዎ፣ አሁን አባቴ በጣም ነበረ ማለት ይመጣሉ፣ ቡና ይጠጣሉ፣ አንድ ላይ ያወራሉ፣ አብሮ የነበሩ እዛ ማለት ነው። እና አሁን ከሰጡ እኔ ይገርመኛል። እነዚህ ስጡ የሚሉ ሰዎች፣ ስጡ ስጡ እያሉ የሚቀሰቀሱ ሰዎች behind the back ልክ እኛን እንዳረጉን ኤርትራ ጊዜ ያረጉን ነው እያረጉ ያሉት አሉ ያኔ ማለት ነው። ለምን ሰጥተው ያኔም እንደዛ ለደጋፊውም ለምንም በብሔራዊ ገቶ ነው ከኋላ ሲወጉን የነበሩት አሉ። ራሳቸው ይከላከሉበት ተብሎ የተሰጠ ነው እኛን ሲወጉበት የነበረው።
ሌላ ባለስልጣንስ comfortable ሆነሽ መጥቀስ ከፈለግሽ ነው፣ ካልፈለግሽ አላስገድድሽም።
አንድ የሆነ አምባሳደር ነው፣ I think ኬንያ ወይ የሆነ ቦታ ላይ ተቀይሮም ሊሆን ይችላል። ብቻ እንደዛ።
መለስ አለሙ።
አምባሳደር አለ።
መለስ አለሙ ነው። Okay, wow። መጀመሪያ
እሱ አየው ፎቶ አሳየኝ ፎቶ ያለው እሱ ነው። ገባህ?
ያ መልማዩ ማለት ነው።
ፎቶ ለ trust ሲያሳዩቸው የነበሩ ፎቶ።
ከነዚህ ጋር እየሰራን ነው ለማለት ማለት ነው።
አዎ። እና እነሱ ደግሞ ልጆች ናቸው፣ 16 ዓመታቸው ነው። እሱ ነው ትልቅ። አሁን እነሱ group ውስጥ እሱ ነው ትልቅ። ለምን ከእሱ ከፍ ያሉት ልጆች ሱስ ውስጥ ምናምን ስላሉ ከሱ በታች ካሉት ጋር ነው የሚሆነው የነበረው እና ከእነሱ group ውስጥ እሱ ነው ትልቅ እንጂ ሰው ትምህርቱን ትቶ ይሄዳል። እብደት እኮ ነው። ከትምህርት ወስዶ እንደዛ ሲነግሯቸው ነገ እነዚህ ልጆች ምንድን ነው የሚሆኑት? ያለ አማራጭ የድሃ ልጅ ስትሆን እኮ የድሃም ብቻ ሳይሆን ትምህርትና ትምህርት ነው በቃ። እንደዛ ያሉ ነው ያሳደጉት። ትማራለህ፣ ያልፍልሃል። እኔ እንግዲህ ወታደር ነኝ፣ አልተማርኩም፣ የሚያልፍልህ እኔ ምንም አላወርስም፣ ማወርስህ ደብተር እናንተንን ተማር ነው የምትባለው እዛ ሰፈር። አልማርም ካልክ ሰራተኛ እንደኔ ትሆናለህ ነው የምትባለው።
Wow.
እና በጣም ነው የሚያሳዝኑ። እና
ያ ፎቶ እያሳየ ለምለው ሰው አሁን አለ፣ በስልጣን ላይ ነው ያለው።
ይመጣል ነው የምልህ። ገና ለምናምን ሊጨፍር ይመጣል፣ ብር ይዞ ይመጣል፣ ልብስ ይዞ ይመጣል፣ ይመጣል፣ ያውቁታል።
Interesting በጣም።
Indirectly ከነሱ ጋር ሊሰራ ይችላል። I don't know፣ ግን አይመስለኝም። ለምን በእኩዮቹን ሁላ ያስጨረሰው ሰው ነው እሱ።
ምን አድርጎ?
ያኔ በ group እየተደባደቡ ምናምን አሳልፎ ሲሰጥ የነበረ፣ በኢህአዴግ ጊዜ ጓደኞቹን አሳልፎ እየጠቆመ ሲሰጥ የነበረ ነው። በእንደዛ ጊዜ ጠቁሞ አንዳንዶቹ ጠፍተው ጠፍተው ደቡብ አፍሪካ የገቡ አሉ፣ የእሱ እኩዮች። አንዳንዶቹ ታስረው ከእሱ ጋር አይገናኙም። አሁን ሰፈርም አይውሉም። እሱ ያኔ እነሱን አስጠቁሞ አባትየው አሜሪካኑ ላጥ ብሎ ሄደ እና እሱ እንዳስጠቆሙባቸው ያውቃሉ። ከዛ በኋላ ከወጣቶች ወጣቶች ላይ እንደዚህ የኡራኤል የሚካኤል ምናምን አለ ማህበር፣ ከዛ ውስጥ ከዛ ውጭ ከዛ አስወጡት። አሁን ተመልሶ መጥቶ ልክ ይሄ አለ አይደለ ተቀባይነት እንዲያገኝ ምናምን ከሱ በታች 20፣ እሱ 40 ምናምን ወይ 30 ምናምን አመት።
የሚገናኙት እንዴት ነው? የት የት ነው?
ወንድሜ ሲነግረኝ እስከ መጨረሻ ሰዓት ድረስ እሱን አላገኙትም። ማን እንደሆነ አያውቁም ነበረ። ግን አሁን ሄደ የተባለው ልጅ ማለት አልተመለሰም። ቤተሰቦችን ጸጥ ጸጥ ብሏል። የት ይሁን የት ይኑር ምናምን የሚታወቅም ነበር። 17 ወይ 18 ዓመት ነው እሱ ነበረ ሲጫወቱ ወይ እግር ኳስ ላይ የሚገርም ቦታ ነው የሚገናኙ፣ የማይጠረጠር ኳስ ቅዳሜና እሑድ ጨዋታ አለ አይደለም ወይ ሲመጡ ወይ ሲሄዱ ጃን ሜዳ ወይ እዛ ቁጭ ብሎ እነዚህ weakness አለባቸው የሚባሉ እንትኖች best friend ይሆናል። ለአንድ ሳምንት ይገባል ይወጣል ከአንተ ጋር። እኛ ቤት አሁን በቃ ይህ ልጅ ከመቼ ጀምሮ ከዚህ ልጅ ጋር ጓደኛ ሆነ እስኪባል ድረስ ማለት ነው። ይመጣል፣ አብዬ ነው አብዬ እንሂድ ቤተክርስቲያን እንሂድ እንደዚህ ምናምን። ለካ እሱ ሲሄድ ሲመጣ እየሞላው ነው። ገባህ? እና የቤተሰቦች ባህር ደግሞ ይሄ totally በጣም ተይዞ የነበረ ልጅ ከታላላቆቹ እኩል ቲቪ እያየ ሲናደድ ምናምን ስታይ ነው የምትለው። ከየት የመጣ ነው? ያኔ ለውጡን ታውቃለህ። ክትትል የማታረግ ከሆነ ግን የልጆችንም የወንድሞችን የእህቶችንም ለውጥ አታውቅም። እና systematic ነው በቃ ይሄ አንድ ቦታ ተሰብስቦ ነው። መጨረሻ ላይ ግን ልጁን በሚያገኙበት ይሄ ፎቶ ምናምን ያሳያቸው የወጣቶች ማህበር የህንፃ ውስጥ ነው። ይሄ ያለ አይደለ በየክፍለ ከተማ ነው በየወረዳ የወጣቶች ተብሏል አይደለ ለብቻ ህንፃ ያለው አለ።
የስፖርት ማዘውተሪያ ምናምን ያለበት።
አዎ፣ ለምን እዛ ስፖርት ቤት ተሰጥቶታል ብያለሁ።
መልማዩም ነው እንግዲህ ስፖርት ቤት ሆኖ ያሰራል እሱ።
እሱ አሰሪ ያለው እሱ ይመጣል ይሄዳል፣ ቦታ ተሰጥቶታል፣ ይሸቅላል።
የሚገርም ነው።
በጣም ነው የሚገርመው። እና ይሄ ሁሉም ቦታ አለ ብዬ ነው የማስበው። መሄዱት ደግሞ አሁን እኔ ከአባቴ ጋር ብዙ experience ስላለው ስናወራ በቃ እንደዚህ አቅመ economically ደከም ያሉ ቦታዎች ሄዶ እንደሚቀሰቅሱ እንጠረጥራለን። ገባህ? ልክ ይሄ እኛ ሰፈር እንዳረጉት ሌላ ቦታ ላይ በብር ይሄ በቃ እንደዚህ አድርገህ በሱዳን ሀገር እንደዚህ UN ወረቀት፣ አንዳንዱ የ UN ወረቀት ይሰጣቸዋል። እዛ እንደዚህ ትወጣላችሁ፣ እዛ እንደዚህ training ታደርጋላችሁ። አንዳንዱ ደግሞ ሳያምንበት፣ አሁን አንዱ ወንድሜ ጓደኛ እዛ ሱዳን እንትን ካደረሱኝ ያኔ ከነዚህ እጠፋለሁ ብሎ ነው የሄደው። ከዛ በእነዚህ እዛ ድረስ ተሸኙ፣ ከዛ ከነዚህ እጠፋለሁ ወደ ውጭ እሄዳለሁ ብሎ ነው የሄደው አንዱ።
እነሱንም ለመሸወድ ማለት ነው።
እነዚህንም ለመሸወድ።
ተሳካለት?
አሁንም ሱዳን ነው ያለው። ከእነሱ ጋር እንትን አለ። I think ከመኪና ለቤተሰቡ ሲናገር ከእሱ ጋር እናወራለን። ለሽንት ምናምን ሲያወሩ ምን ሲሉ አልተመቸኝም፣ የኔ ወንድም ማለት ነው አቢ እንደቀረ ሳቅ ደግሞ ብሎ የሆነ ቦታ ላይ ለሽንት ብሎ ሲወርድ ጠፋባቸው እና እንትን ገባ፣ ሱዳን ገባ።
ወደ አማራ ለስልጠና ወደ አማራ ክልል ነው የሚወስዷቸው ማለት ነው። ከዛ ነው የሚጠፉት።
ጎንደር።
ጎንደር ነው።
ያኔ ጎንደር ነው ያሏቸው።
አንቺ የምጠረጥሪው ገንዘቡ የሚመጣው ከአሜሪካ ነው፣ በዛ በሚመላለሰው።
እሱን 100% ምን አለ፣ ማን አለ እዛ እኮ እኔ እንጃ 5,000 ወይ 5,000 ትልቁ ደሞዛችን ነው። ምን ማለት የማህበረሰቡ እዛ አካባቢ 5,000 የባንክ ወይ የ10,000 ብር የባንክ ሰራተኛ አንድ ሰው አለ። I think ሌሎቻችን ወይ 3,000 5,000 maximum ኬት ያመጣል ወይ እነዚህ ባለስልጣኖቹ ካልሰጧቸው በስተቀር። እና ሌላው ይሄኛው የጀነራሉ ሚስት ምናምን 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 ያሉ ታስታውሳለህ? አሁን የሰርግ ምናምን ያሉት።
ንገረኝ ስተጣ ማን ነው የጀነራል ማን? Oh, okay።
ይሄ አሁን ሰሞኑን እንትን ያሉት።
የትልቅ ሰው ገዳሙ።
እሷ ቦስተን አንተ እንዳልከው እነዚህ black ይሄ money laundering አሁን አይደለም እነሷን የምናውቃት፣ ያኔ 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 2000 ላይ 2000 ላይ፣ 2001 2002 ላይ ምናምን እንደዛ እንደምትሰራ፣ ሱቅ እንዳላት።
የት ቦስተን?
ብዙ ቦታ ላይ ሱቅ ብዙ ቦታ ላይ ግን በስሙ አይደለም፣ ሌላ ሰው በሌላ ሰው ነው። ደግሞ ከነዚህ ከ TPLF ጀነራሎች ጋር ነው የምትሰራው። እነሱ ሲለጥፉ ነው ወደዚህ የሚያመጡት።
ብዙ መረጃ የደረሰኝ ነው። TPLF ብዙ ሚሊዮን ብር የከፈላት ደብዳቤ ደርሶኛል በእጄ።
ትክክል ነው። ለምን እንደሆነ ታውቃለህ? እኔ ከእኔ ጋር የተማረች ማለት አብረን ያደግነው እና እሷ በጋብቻ አሜሪካ ሄዳለች እና እሷ ነች በቀደም ለታ እንዴ እች እኮ ወለል ያለች የ TPLF እዚህ ትግሬዎቹ እንኳን እኛን ሀብታም ቢያደርጉ ይሻላል እሷን ሀብታም ቢያደርጉ ሲሏት የነበሩ ሴት ነች እኮ አለች። እና ብር ራሱ አንዳንድ ጊዜ እሷ በእሷ ሱቅ በኩል ነው እዚህ እንትን አላቸው።
ከዚህ እንቅስቃሴ ጋር ግንኙነት አላች እሷ ሴትዮ? አሁን ከምትነግሪን እንቅስቃሴ ጋር ግንኙነት አላት?
እሷ ጓደኛ የምትለኝ እንደዛ ነው። እና ያንን እንዳይነቃባት cover እያደረጉ ነው ይሄን የሚያወሩ ያሉት። ከዛ አባቴ ደግሞ እንደዚህ ከጀነራል ጋር ምናምን ምናምን communicate attach የሚያደርጓቸው እታች ያለው ሰው እቺማ የመከላከያ ሚስት ነች ምናምን ተብሎ ኤርፖርት ላይ እንዳትፈተሽ፣ መንገድ ላይ ወደ የሀገር ውስጥ በረራ ላይ ራሱ ጫን ብሎ እንዳይፈትሿት ምናምን በደርግ ጊዜ እንደዛ ይደረግ ነበር አለ።
ጀነራሎቹን ከነዚህ የሆቴል ባለቤቶች ምናምን ከነሱ ጋር ከ TPLF ጋር በረሃ እያሉ ከሚሰሩት ጋር አውቆ የእሱ ሚስት ነች፣ የእሱ ቅምጥ ነች ይባልና ከታች ያለው ተራ ወታደር ይፈራል። እነዛ ሰዎች ጫን ብሎ መፈተሽ፣ ቤታቸው ራሱ ፍተሻ ሲደረግ የእሱ ሚስት ነች ወይ የእሱ ውሽማ ነች ተብሎ ይፈራል። እና ለዛ ሊሆን ይችላል አለኝ። ይከታተላቸዋል በነገራችን ላይ። እና አሁን ተሸወዱ ይላል። በቃ አባቴ እያየ አሁን እንደዚህ ያደርጋሉ፣ አሁን እንደዚህ ያደርጋሉ፣ እንደዚህ ነው ምናምን። ትክክልም ሊሆን ይችላል፣ ላይሆንም ይችላል። ግን
ትክክል አይደለም። እኔ ይህም መረጃ አጣርቻለሁ። ጠርጥሬ ነበር መጀመሪያ። አንድም ቀን ተያይቶ አያውቁም ከጀነራሉ ጋር፣ ለአንድ ሰከንድ ተያይቶ አያውቁም።
ጓደኛዬም እንደዛ ነው የምትለኝ። እኔ በእኔ ሆንብሽ እናወራለን እና እኔ በእኔ ሆንብሽ፣ እኔ መጀመሪያ እዚህ አሜሪካ ሲመጣ ደነገጥኩ አለች። ግማሹ የአማራ ቤተክርስቲያን የኦርቶዶክስ ነች እና የአማራ ቤተክርስቲያን የትግራይ ቤተክርስቲያን ምናምን ይባላል። እና የሆነ ጊዜ እሷን ሲያሟት ነው ያወቅኳት ራሱ ያኔ አለች። እሷን ሀብታም ቢያደርጉ እኛ በሀብታም ቢያደርጉን ይሻላል ሲባል ነበረ። እና money laundry ትሰራለች። እነሱ እነዚህ ቁልፍ ቁልፍ ቦታ የነበሩ ሰዎች ነው ሀብታም ያደረጓት እንጂ ይሄ ምንጩ ከተበረበረ ምንም ምንም። ለምን ያኔ የአዝማሪ ቤት ሲከፍቱ የነበሩት የከፈቱት መቼ እሷን ያህል ሀብታም ሆኑ? እና connection ከእነሱ ጋር ነው connection ያላት። እና ይሄኔ የሆነ የተጠረጠረችበት ነገር አለ፣ ያንን ለማጥፋት ይሆናል እንደዚህ እያደረጉ ያሉት አለችኝ። እሷ እኔ 100% ነው የምልሽ እንትን አይደለም ምናምን አለችኝ። እሷ ምንም connection የላቸውም። እሷ እንደውም እኔ to the opposite ከ TPLF ጋር ነው እንትን የምትለው፣ እዚህ የሚታወቀው ቦስተን ላይ እንደዛ ነው አለች።
የሚገርም ነው በጣም። አሁን ካሉ መረጃዎች ጋር በጣም ነው እየተናበበ ያለው። እና አንድ ደብዳቤ ደርሶኝ ነበረ። TPLF አባይ ፀሐዬ የጻፈው ደብዳቤ ነው። 50 ሰው ጋምቤላ ላይ መግባለች ብሎ ብዙ ሚሊዮን ብር እንዲከፈላት አዞ የተከፈለላት ሰነድ እያየው ነበር ሰሞኑን።
እንደዚህ እንደዚህ በቃ indirectly ራሳቸው አለች። እነዚህ ብዙ ዘመዶቻቸው ይመጣ ማለት አሉ አለች። እዛ ሳይሰሩ ቁጭ ብሎ ነው የሚኖሩት አለች። እኛ ለፍተን አራት አምስት ባቦ ተሰጥተን መተን እነሱ ግን የሚኖሩት ኑሮ ራሱ ምንም ሳይሰሩ የሚኖሩት ኑሮ ኑሮ አይደለም አለች። እዛ እነዚህ የ TPLF ዘመዶች ማለት ነው እዛ። እና እነሱ ናቸው እኛን ሀብታም ቢያደርጉ ይሻላለች እንደዚህ ከሚያደርጉ ምናምን እያሉ ነበር። እና እንዴ የእሷ ስራ እኮ risk አለው ምናምን ይባባላሉ አለች። ፀጉር ቤት ይሄ የአበሻ ሹሩባ ምናምን የሚሰራበት እና እዛ ሲያሙኑ ራሱ ልትሰራ መታ በዛ ነው ያወኳት። ፊቷን መጀመሪያ ጊዜ ያወቅኩት ያን ነው። ከዛም በኋላ ደግሞ ባለቤቴ ቀጥታ በባንክ ትልክ ያለሽ ላኪ፣ ካልሆነ እሱ ያቺ ሴትዮ ያልሻትን እኮ ነው ኪስ እያደለብሽ ያለሽው አለኝ። በ black market ስልክ አለችኝ። ከላክሽ በባንክ ላኪ፣ ካላክሽ ደግሞ ሰው ሲመጣ በሰው ላኪ፣ ካልሆነ በእንደዚህ አይነት ነገር የእነሱን ኪስ ነው እያደለብሽ ያለሽው ሲለኝ ያኔ ነው ከለውጡ በፊት ማለት ነው። እና እንደዛ አለኝ አለችኝ። እና እሱ ራሱ እንደዛ ስለምትሰራ አውቆ ነው። እነሱም ያ ብዙ ቦታ ሱቅ አላት፣ ስዊድን አላት፣ ምን አላት፣ ምን አላት። ግን ልክ TPLF ኦች በሌላ ሰው ስም አይደለም የሚያደርጉት ንብረታቸውን፣ ልክ እሷም አንዳንድ ሱቆቿ በሌላ ሰው ስም ናቸው።
የምታወሪው ነገር በጣም sense ይሰጣል። እኔም ካለኝ መረጃ ጋር የሚገጣጠም ነው። አንድ ጥያቄ ልጠይቅሽ፣ ምናልባት ወደኋላ ልመልስሽና
ላይሆን ይችላል።
እዛ ሰፈር ሲመለምሉ በነበሩበት ጊዜ የሚሰጧቸው ነገር ነበር ወይ ገንዘብ ወይ በ material የሚያካፍሉት ነገር ወይስ ተስፋ ብቻ ነው የሚሰጧቸው የነበረው?
ይሄ ይናገራሉ ብሎ የሚጠረጥሯቸው፣ ቤት ክትትል አላቸው ብሎ የሚሰጧቸው ሰዎች ተስፋ ነው የሚሰጧቸው። ተስፋ ስለ አሁን አለ አይደለ አምስት ሰው ካለ ይሄ አሁን እየገባ እየወጣ ሲመለምላቸው የነበረ ልጅ ምናምን ያልኩህ አለ አይደለ፣ እሱ አሁን ከየት መጣ ሳይባል የሆነ አከፋፋይ ሆነ ብር እያወጣ ይጋብዛቸዋል፣ የሆነ ነገር ይገዛቸዋል። ከዛ የእሱን እንድታይ ነው የሚያደርጉ።
Wow, okay።
ከዛ አንተ
በቀጥታ ሳይሆን ተሳክቶለት እንድታይ።
ከዛ የ16 ዓመት ልጅ ደሱ ምንድን ነው የሚያስበው? ምንድን ነው የሚያስበው? ነገ እንደሱ የሆነ ነገር እቀየራለሁ ብሎ ነው የሚያስበው። ለምን እዛው እዛው ሰፈር ነው እንትን የተከራየው፣ መጋዘን የተከራየው። ከዛ ከእህቱ ጋር ሆነው የዳይፐር ነው ምናምን አከፋፋይ ሆኑ። የሆነ ዳይፐር ማለት ነው። ከመሬት ማለት ልክ ጠዋት ስትነሳ የሆነ ሰው አከፋፋይ ሆኖ አግኝተው ታውቃለህ? እንደዛ ነው የሆነው ልጁ። ከዛ እህቴ የሆነ ሀብታም ጠብሳ ነው ምናምን ማለት ጀመረ። ግን income ኡ እሱ ነው። እነሱም ከዛ ጠጋ ብሎ እነሱን ሲመለምላቸው እነሱን የረዱን እና እኔም ከእናንተ ጋር ሄዳለሁ ምናምን ምናምን አላቸው ማለት ነው።
Wow፣ ለየት ያለ approach ነው።
ምን መሰለ፣ የዛን ሰው ለውጥ እንድታይ ነው የሚያደርገው፣ አንተ እንድትገባበት ማለት ነው።
Wow፣ ሰው የሚታወቅ ምንም ያልነበረ የሆነ የስራና የድርጅት ባለቤት እንዲሆን ይደረጋል።
የሆነ ማህበር ደግሞ አለ። ያ ማህበር አሁን ስሙ ባልጠቅሰው ደስ ይለኛል። ለምን መሰለ፣ የምር ከልባቸው ደግሞ ሳይታወቃቸው እኛም ብነግራቸው ያልሰሙ እዛ ማህበር involve የሚያደርጉ አለ። አመሰራረቱ አረጋውያን እነዚህ በዓል ልጆቻቸው የሞቱባቸው ብቻቸውን የሚሉት የሚረዱ አሉ።
እርዳታ አይነት።
እና ያመጡና አዎ በቃ ማለት እንደዛ ነው የተመሰረተው በማህበር በወጣቶቹ ማለት ነው። ግን እዛ ውስጥ ገቡ። እንዴት ገቡ? ብዙ ብር በመስጠት በመደገፍ።
ማህበሩ።
አዎ ነው። እንደውም ቲሸርት አድርጎ ምናምን ምናምን ፎቶ ተነስቷል እስክንድር ከነሱ ጋር። Maybe ፌስቡክ ላይ ልታገኘው ትችላለህ፣ indirectly ማለት ነው። እና እዛ አካባቢም ከዛ ምን ይሆናል መሰለ፣ አንተ አምጥተህ ያንን ብር ብዙ ስትሰጥ የሆነ በቃ አለ አይደለ፣ የእኛ ሰው የሆነ በሃይማኖት ወይ በደግነት ምናምን በጣም respect ያደርጋል። Behind ያለውን ነገር ሁላችንም እናደርግ ነበር። እኔም ቢሆን ግን እኔም ቤቴ ስለገባ ነው መጠራጠር የጀመርኩት። አሁን ጥላዬን እንኳን አላምንም። በተለይ ከውጭ ሰው መጣ ሲባል አላምንም።
ያ ማህበር በሃይማኖት ነው ስብስቡ የተጀመረው ወይስ በአካባቢ ነው?
በአካባቢ ነው፣ ግን ሃይማኖትም አለበት።
ፈቃድ ያለው ማህበር ነው?
ኧረ አይደለም።
ዝም ብሎ ባህላዊ አይነት ነው።
ዝም በቃ የሆነ ብድግ ብለህ እናዋጣ ምናምን ምናምን ተብሎ ተጀመረ። ግን አሉ ይሄ አለ አይደለ አንድ አምስት ሰው 10 ሰው አሉ በቃ ሁሌ የሚያስተባብሩ በፈቃደኝነት። ከዛ እነሱ ውስጥ እየገቡ።
ምን አገኙ እዛ ውስጥ በመግባታቸው? ምን ሊያደርጉ ነው?
አሁን ይሄ ያልኩ ልጅ በጣም ያስተባብራል። እነሱ ጋር ገብቶ ከእነሱ ጋር የእሱም አይነት ቢጤ አለ ሌላ ሰፈር በቀበሌ በቀበሌ ነው የሰጧቸው። የእነሱ የዚህ አሁን ልጁ እኛን አካባቢ ሲጀነጅናቸው የነበረ ልጆች ልክ እንደሱም አሉ ሌላ ቦታ። እነሱ በጣም ያስተባብራሉ። ከየት መጣ ሳይባል እንትን እንትን ሄደን 4 ኪሎ እንደዚህ አሰባስበን ይሄን ያህል ብር ይዘን መጣን፣ ይኸው የእኛን ምናምን እያሉ ተውኝ። በዓል አሁን ሰርከስ ነው። አሁን ፌስቡክ ምናምን መልቀቃቸው አይቀርም።
ገንዘቡን ህጋዊ ለማድረግ ለመጠቀም ነው ወይስ ሰው ለመመልመል ነው ወይስ የምር ለመርዳት ነው?
ያኔ ሰው ለመመልመል ነው። ምን መሰለ፣ ይሄ ተአማኒነት ለማግኘት ገባ። አሁን እንደዛ ሲያደርግ ስታይ የሰፈርህ ልጅ አብሮ ያለን ሰው የሚመርቀዋል ትላሉ። ሁሉም አንድ ግቢ ውስጥ ሺ የሆነ ስለምታይ በቃ ያም ይመርቃል፣ ያም ይመቀበቃል፣ ለዛም ቡና ይዞ ይመጣል፣ ለዛም እንትን ያህል ለበዓል involve ያደርጋል። እሱ አንተ እንዴት respect አታደርገው?
ሁሉም ልጅ እንደሱ መሆን፣ እንደሱ ሀብታም፣ እንደሱ መመረቅ። Even አሁን እኔ አሁን ልጆች ወንድማችንን ስላየን ለውጡ ምናምን በጣም በቃ push አረግ ነው ልጁን፣ ወንድማችንና እሱን ለማለያየት ሞከረ። አንዳንድ እናቶች ግን በቃ ከእሱ ጋር ከዋለ ጥሩ ሰው ነው ነው የሚሉ። System ኣቸው። እና በጣም ተጠራጣሪ ነው የሚያደርጉ። በቃ ድንገት አብሮ ያደገ ሰው ምናምን ምናምን ሲለወጥብህ ጥላህንም አታምንም። እውነት ለመናገር በጣም ነው affect የሚያደርገው። እና እሱ ራሱ ያኔ የሆነ ቤተክርስቲያን ተነካ ነው የሆነ ነገር ብሎ አብሯቸው ፎቶ ተነስቷል። እስክንድር የእነሱን ፎቶ የእነሱን ቲሸርት አድርጎ።
ከነማ ጋር?
ከነዚህ ማህበር ያልኩ የሆነ በእርግጥ ውስጡ እንደነገርኩት በቅንነት አብሮን ያደጉ ልጆች የጀመሩት ነበሩ። ግን ብንነግራቸውም አልሰሙንም። ተውት ምናምን ሳይሆን የሚያደርጉትን ነገር እነዚህ ሰዎች አታስጠጓቸው። በቃ አምስትም 10ም ምንም ይሁን እዚህ ታክሲ ተራ የሚሰጧቸውን ብር ተጠቀሙ፣ የበዓል እንትን በሉ፣ ሌላ ሌላ ቦታ የሄዳችሁ እንትን በሉ። እኛም ብንሆን ሌላ involve እነዚህ ልጆች ግን involve አታርጓቸው። ማለት የሆነ ትኩረት ውስጥ ትገባላችሁ። እነሱ የሆነ ነገር ከሆኑ እናንተም አብራችሁ ነው የምትገቡት። እኔ ብያታለሁ አንዷን ማለት ነው። ግን ምን አገባን እኛ ማለት እኔ ከነሱ ጋር እንትን አለው እሱ ሰርቶ ለሚያመጣው ይልሃል ሰው።
ያ ነገር አሁንም አለ።
ማህበሩ አሁንም አለ።
ቲሸርት ለባሹም አብሮ አለ።
አሉ። አዎ፣ እኔ ያው እንዳልኩ እኛ ቀበሌ ያሉ ሰዎች አያውቁም ብዬ አላስብም። እንደሱ አላውቅም። እኔ ላያውቁም ይችላሉ፣ ግን አያውቁም ብዬ አላስብም። ለምን ነግረናቸው ዞሮ እኛን ነው attack ያደረጉት። እነዛ ሰዎች ለምን እንዴት አወቁ? ሄደን mention እንዳረግናቸው እንዴት አወቁ? ለምን እዛ የነበርን ሰዎች ሁሉ attack ማድረግ ጀመሩ? አምስትም ይሁን ስድስት ሄደን ገብተን የተናገርን ሰዎች እነዛን ስድስት ሰው ብቻ ሰፈር ውስጥ እንዴት attack ያደርጋል?
ቀበሌዎቹ ናቸው attack የሚያደርጉት?
ውስጥ ከሌላ አይደለም። እነዛ ስም mention ያደረግናቸው ሰዎች ማለት ነው።
አዎ፣ okay። So ሄዳችሁ ጠቆማችሁ፣ እናንተን ለይቶ attack ማድረግ ጀመሩ።
እኛማ ልጆ ወንድማችን ልጆቻችን ብለን ነው ምን እና ሄላ።
Hello፣ እየሰማን ነው።
እና እኛማ ወንድምህን እህትህን ብለን ነው እንደዛ የምታደርገው። እንዲያቆሙ ነው የምትናገረው። ሌላ እንዲያቆሙ ብቻ ሳይሆን እንዲያዩ፣ chain ኡን እንዲያዩ። እኔ አሁን ያልኳቸው ያኔ chain ኡ ረጅም chain ይመስለኛል። ስለዚህ ግን
ከየት እስከ የት ነው የሚመስልሽ? አይ ነው እያስቸገርኩሽ ነው።
አይ ማስቸገር ሳይሆን እኔ በጣም በቃ strong ባይሆንም ግን ያኔ እንዳልኩ ይሄ በአዲስ አበባ ወካይ ነን ምናምን ሲሉ ብዙ ሰው ሰፈር ውስጥ ማን ነው ይሄን ሰው የወከለው ያለ አለ። ትልቅ ሴቶች ሰፈር እናቶቻችን አክስቶቻችን ምናምን ማለት ነው። ይሄ ማን ነው የወከለው? ያኔ ማለት ነው በአደኛ አዲስ አበባ ምናምን ምናምን ሲሉ፣ ከዛ እነ አብን ሲመጡ ምናምን፣ ከዛ ያኔ ደግሞ በጣም ብዙ ጊዜ የለውጥ ጊዜ ባህር ዳር ይመላለስ ነበረ። ከሚገርምህ በላይ ፈረንሳይ የሆነ ኮሽ ካለች everybody ነው የሚያውቀው። ስትመላለስ የት እንደሚሄድ ማን እንደመለስ ብቻ አንድ የሆነ ሰው ላይ እንትን ካልክ ይታወቃል። ስለዚህ ያኔ በጣም ይመላለስ ነበር። እኔ በግልጽ እንደውም እንትና ጋር ገብቼ ያኔ ማን ነው ይሄ አቤ ማነው ሳቅና ሳቅ ነው ምናምን ነግሬዋለሁ። እንደውም እሱ ምን አለኝ፣ አይ የእንትና ምክትል እኮ ኦሮሞ ነው ምናምን አለኝ።
እስክንድር ኤርሚያስ ለገሰ።
እሱ እኮ ምናምን ምናምን ሲለኝ፣ እንደዛ ሲለኝ እኔ ምን አለ በለኝ፣ እችን ያልከኝን ነገር መልሳ ታገኛታ ማለት ይሄ በመፎከር ምናምን ሳይሆን የሆነ ሰዓት ላይ ግልጽ ይሆንልሃል። I don't think on purpose ነው እንደዚያ እያረጉት ያሉት። ልክ ኢህአዴግ ከሆነ ኮነል ተአማኒነት ለማግኘት እንደሰበሰበው እንደዛ እያረጉ ነው ያሉት። ለምን እኛ እዛ አካባቢ ስለሆንን እናውቃለን ብየው ነበረ። ከዛ ወዲያውኑ ማን ታሰረ? እስክንድር ታሰረ። ከዛ ደወልኩለት የሆነ እንደዚህ ማታ ላይ፣ እንደውም 7 ሰዓት ምናምን ነበር ያኔ ሌሊት። ከዛም በኋላ አይ እንደውም በቃ ይገላገልና አዲስ አበባ ምንድነው ክልል ይሆን ሲለኝ፣ አይ አዲስ አበባ ክልል የሚሆን አይመስለኝም ምናምን ብዬ ስለ እስክንድር እንትን ስል፣ አይ እሱ ራሱ defend ስለማያደርግ እስር ቤት ስላለ ስለ እሱ mention አታረጊ አለኝ። ከዛም በኋላ ሚዲያ ላይ ምንም እሰማቸዋለሁ እንጂ ምንም involve አላረግም። በቃ ጸጥ ጸጥ ነው የሚለው። ለምን አንዳንዴ negative ነገር የምትረጭ ይመስለዋል ሰው እና ራስን ደግሞ እውነት እኔ panic እያረኩ ነው፣ በቃ መጠራጠር everybody ነው እየጠራጠርኩ ያለው ትላለ። እኔ እንደዛ ነው የተሰማኝ ያኔ። Still በቃ ዛሬ ራሱ ልክ እንደዛ ስትል ወንድምህን ሊያሳጡ የነበሩ ሰዎች ስለሆኑ ነው ደውዬ involve ያረኩት እንጂ።
ዛሬ በጣም በጣም መደወልሽ በጣም ደስ ብሎኛል። አንደኛ ጥሩ instinct ነው ያለሽ፣ በጣም ጠንቃቃም ነሽ። አይነው ራስሽንም እንደምትጠብቂ መገመት አያቅተኝም። ብዙዎች በውስጥ ስለሚያወሩኝ ነው። የምታስብ አሁን በጣም impressed እንደሆን እያደረገኝ ያለው እኔም ጋር ካለው ነገር ጋር በጣም የሚገጣጠም ነገር ነው የምታወሪው እና ለዛ ነው በጣም ረዥም ሰዓት ያዝኩሽ።
እኔ ከስር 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 የምናያቸው ነገሮች የምንናገረው ገባህ? አሁን እናንተ of course ሰው information ልትሰጡ ትችላላችሁ። እናንተ ከኛ የተሻለ ብትነግረውም ይሄን መንግስት የሚሰማ አይመስለኝም። አንዳንዴ እናንተ ራሱ የምታውቋቸው ሰዎች ወዲያውኑ react ያደርግ ገባህ? አንዳንድ ጊዜ እነሱ እኮ ይቀርባሉ ብንነግራቸው ምናምን እንባባላለን። ገባህ? ለምታምነው ሰው በቃ እነሱ ጋር እኮ እንደዚህ ብናወራ ምናምን። አንዳንዴ ደግሞ የምታውቀውን ነገር ስታወራ ምን እፈራለሁ መሰለ፣ አሁን እነሱ documentary ብሎ የለቀቁት የለም፣ እሱን ክትትል እና ከሽፎ ይሆን ገባ ቀድመን እኛ እንደዚህ ሚዲያ ላይ ከተናገረን እና ከሰሙ አለ አይደለ የሆነ ጣልቃ የምትገባ ይመስልሃል። እነዛ መንግስት ክትትል እያደረገ ግን አንተ እንደዚህ ስትናገር እነዛ ሰዎች ደግሞ ሰብሰብ ብሎ hide ማድረግ አለ አይደለ?
No፣ እንደዚህ መረጃ ምንም አያደናቅፍም። በዚህ አጋጣሚ public
ይመስልሃል። ገባህ? አንዳንዴ
ችግር የለውም። እንደውም ጉዳቱ መረጃውን አለማውጣቱ ነው። ለምንድነው ህዝብ አይን ነው የሚባለው? እኔ አሁን እዚህ ያለሁበት ሀገር አንዱ በጣም የሚያበረታቱት ትንሽ የጥርጣሬም ካለ ማውጣት ነው። ዋናው እኮ ክትትል የሚደረገው ምን የሚደረገውም እንዳይሳካ ነው አደለ? እየተከታተሉ ከሆነም እነሱም ከዚህ የበለጠ መረጃ መሰብሰብ ስለሚችሉ ሀገርን የሚጎዳ መረጃ ሁሌም public ቢወጣ ችግር የለውም።
አዎ፣ አንዳንዴ እንደዛ እናስባለን ነው የምልህ። እንደዚህ አሁን ሁለት ሶስት ሆነን እዛ ሰፈር የነበርን ልጆች ሻይ ቡና ስንገናኝ እናወራለን። ያው የተሸኳሸክን እና በጣም ማለት በጣም support እናደርጋለን። Not ብልጽግና፣ አቶ አብይን ነው፣ ዶክተር አብይ ነው support የምናደርገው፣ ግን እንናደዳለን ደግሞ ምናልባት በቃ ይሄኔ እኮ አራት አምስት ሰዎች ናቸው፣ ሌላው እኮ በቃ ሁሉም የማይረባ ሆኖ ነው እንጂ በዚህ ሰዓት እኮ እንደዚህ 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 በቃ ይሄ chain ኑ በቃ structure ኡ በጣም strong መሆን ነበረበት እንላለን። ግን structure ኡ ደግሞ በጣም እንደተበላሸ እናውቃለን። ለምን ልጅ የአስራ ምናምን ሆነ ነው ወጣቶች ምናምን እያመላለሱ እዛ የሚተከትኩ የነበረው፣ ገባህ? በፊት በወጣቶች በምናምን በHIV ክበብ በምናምን ምናምን እያሉ ነበረ እንትን የሚለው። እና ያ generation እንደተበከለ ደግሞ ይገባናል። በሆነ መልኩ በጥቅም፣ at least በጥቅም የሆነ ነገር ማድረግ፣ ገባ? በጥቅም የሆነ ነገር ውስጥ መግባት፣ ባያምንበትም በቃ ይክፈለኝ፣ ለዛሬ ሰላማዊ ሰልፍ እወጣለታለሁ፣ ለዛሬ እቃወምለታለሁ ምናምን ምናምን። ያን ምንድን ነው የአድዋ ሲከበር አልነበረ? ያን አሁን ደርሶ የመጡ ልጆች ነበሩ። ጠየቅናቸው፣ ምንድን ነው የሰራቸው? አረ እንትን ይሄ የነ ማን ነው እስክንድር እነሱ ውጡ አብረን እንሂዳሉን እንጂ እኛ ምንም እናውቃለን። ከዛም ልክ እንትን ሲመጡ ተጣጥፈን ወጣ ይላሉ።
ፖሊስ ሲመጣ።
ሄደ እንደዛ ሲመጣ ግን መውጫውን ማያውቅ በየዋህነት የሚሄድ አለ። እነሱ መውጫቸውን ጠብቅ፣ ገባህ? Involve የሚያደርገው እኮ መውጫውን አዘጋጅቶ ነው። በዚህ ቢመጡብን በዚህ ታጥፌ እሄዳለሁ። Even አቋቋሙ የሚበጠብጥበት ቦታ ላይ ራሱ የተጠና ነው። እውነት ለመናገር ተዘጋጅቶ የመጣ አብሮ ብሎ ሄደው ግን እሱ ነው የሚጎዳ። መውጫውን አያውቅ፣ መሀል ሜዳ ላይ ይቀራል። ለምን እንደዚህ ያላችሁ አያውቁትም። ለምን አላ መቃሚያ ተሰጠኝ ይሏል። በቃ።
የመጨረሻ ጥያቄ፣ ምን ምን ቦታ የት ያለሽ መንግስት ምን ምን ቦታ አካባቢ የት የት ይፈትሽ ነው የምትዩ መንግስት?
እኔ ኤርፖርት ይፈትሽል እና ሌላ strong መሆን ያለበት፣ አዎ፣ ከውጭ የሚመጣ ሰው በጣም ውጭ ያለው ሰው በጣም ሊናደድብኝ ይችላል። ግን ፓስፖርታቸው ምንም ምንም ፎቶኮፒ ተደርጎ የሚይዙት ሲም ምናምን ሁሉ መታወቅ አለበት። ስልካቸው ምናምን፣ እውነት ለመናገር እውነቴን ነው። ለምን አንዳንዴ እዚህ ያለው ሁለት ሶስት ስልክን ቢይዝ ይታወቃል። እንደገና ደግሞ ባለ ሀብቶች
እኔ እንግዲህ በጣም ጥያቄን ጨርሻለሁ። አንቺ ማጠቃለያ የምትፈልጊው ካለ?
በልጅ ልጁ ሰው እንትን ሊሄድ ይችላሉ። ይቅርታ እንግዲህ ይሄ የሁሉ የታፈነው
እኔ ደስ ብሎኛል። እንደውም ትንሽ የተሳቀቅኩ ነው። ብዙ ላላቆይሽ፣ ውስጥሽ ላይ ያለውን ነገር አጠቃላይ።
ኧረ ችግር የለውም። ግን እኔ እንደ እንትን ኤርፖርት በጣም እቃዎች እንዴት እንደሚገቡ፣ ብር እንዴት እንደሚገቡ እኔም አንተም እናውቀዋለን። ለምን ሰው እንዴት አድርጌ አሳልፌ፣ እንደዚህ አድርጌ አሳልፌ፣ እንደዚህ አድርጌ ነው ያሳለፍኩት ምናምን ይላል። ያ right አይደለም። ማሽኑን መቀየር፣ ገባህ? አሁን ሰዎች ጉቦ እየተሰጣቸው ብቻ አይደለም የሚያሳልፉት፣ የሚፈትሹ ሰዎች ስለተሰጣቸው ብቻ አይደለም። አንዳንዴ ማሽኑ አገርህን መጠበቅ አይደለም፣ latest መሆን አለበት። በቃ ድሀ መሆናችን እኔ ድሀ ሆኜ በእግሬ እየሄድኩኝ ምን እያልኩኝ የሚገባው የሚወጣው ጥብቅ ቢሆንልኝ ነው ደስ የሚለኝ። በቀን አንድ እየበላው ግን ነፃነት እንዲሰማኝ ነው የምፈልገው። የሚገባውን የሚወጣውን፣ ገባህ? እኔ እንደዛ ነው የማስበው። ብዙ ሰውም እንደዛ የሚያስብ ይመስለኛል። አሁን በዚህ ሰዓት የነቃ ይመስለኛል። እና ማሽንን መቀየር ካለበት ማሽንን መቀየር አለበት። ለምን በአንዳንድ material ኦች ተጠቅልሎ ሲገባ አያሳይም ምናምን ምናምን ይላሉ። ስለዚህ ያን ነገር information የለውም ብዬ መንግስት አላስብም።
እጅግ እጅግ አመሰግናለሁ የታለም። I hope ራስሽን ትጠብቂያለሽ ብዬ።
አዎ፣ ጠላይንም አላምንም።
ያ እሱ ነው አንዱም confidence ሰጠኝ። ሁላችንም እንዳንቺ ብንሆን ኖሮ ሀገራችንም ራሳችንን እንጠብቃለን እና እጅግ በጣም ደስ ብሎኛል።
እኔ እንደዛም አይደለሁም፣ ግን ምን መሰለህ፣ ትኩረት መስጠት፣ ዙሪያን ማንበብ፣ ለውጦች ለውጥ ያለ ሰው ሲመጣ concern መሆን በፊትም እኮ የነበረ ነው። አሁን እኮ ነው በቃ በርን ዘግተህ ምናምን ነው እንጂ በፊት እኮ ደህና ዋልክ ሲልህ እንኳን ማያውቅ ሰው ትደነግጣለህ። ነገ የሆነ ነገር ብታደርግ ያውቅሃል።
እውነት ነው። ስለዚህ ሁሉም ሰው አካባቢውን ይጠርጥር። ያልጠረጠረ ተመነጠረ የሚባለው ተረት።
በክፋት ሳይሆን ማስተዋል፣ ዙሪያህን ማስተዋል። በቃ መኪናም ቢሆን እኔ አሁን ታርጋ ያለው የሆነ አለ አይደለ፣ በሽታ ነው ይሉኛል ቤት፣ ግን አንዳንድ ልጆች በጣም restless ሲሆኑብኝ ታርጋውን አያለሁ። Especially under age 17፣ 18 ሆነ ለመንዳት በጣም ገና ሆኖ ግን ride ሲንቀዠቀዥ ምናምን ምናምን ሳየው ride ም የማይመስለኝ አለ። ገባህ? ምን እየሰራ ነው ብዬ ታርጋ ያለሁ። ምናልባት panic እያረግሽ ነው ይሉኛል፣ ግን I don't think።
Yeah, panic ማድረግ አይደለም። ይሄ safety consciousness ነው። በጣም የሚመከር Personality ነው።
ይመስለኛል። እኔ እንደዛ ይመስለኛል። ለምን ልጆች በመኪና ተይዘው ሄዱ ምናምን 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 ስለሚባል ብቻ አለ ያስታውቃል። በነገራችን ላይ የሆነ ነገር ያለው ቅሽቅሽ ቅሽቅሽ ይሄ ለመቆምም የሆነ አለ አይደለም፣ ታነባቸዋለህ ብቻ እና እንደዛ አጠራጠራለሁ። ታርጋ ይዛለሁ በጣም።
Yeah፣ በጣም በጣም በርቺ፣ ደስ ብሎኛል።
Information ለመስጠት የሚሰማኝ የለም እንጂ ወደ
አንዳንዴ ያው ብዙ ሰው መደወሉ ጥቅሙ ይሄ ነው። እኔ just impressed ሆኛለሁ በአቀራረብሽም
እሺ፣ thank you፣ በጣም አመሰግናለሁ።
ሁሉ ነገርሽ። ተባረኪ በጣም ይታለም። Take care።
አሜን አሜን።
እሺ። Yeah፣ ለእህቴ አበባ ባሰጥ ደስ ይለኛል። Comment ላይ ብዙ እያየሁ ነው። እሱ ነገር በውስጥ አድርገው ለእህቴ እንዳትጋለጭ። እህታችን አደገኛ ነች፣ አደገኛ ነች እህታችን። አንዱ እኔ ራሴ ከእሷ መማር ፈልጋለሁ። እዚያ ጋር ወዲያው ወዲያው ስትናገር የገባኝ አደገኛ ጠንቃቃ እንደሆነች ነው። አንዳንድ ይሄ በተፈጥሮ የሚሰጥ ነው። Maybe ማን የደወለ እንደሆነ አናውቅም። You never know። ምን ውስጥ እንደምትሰራ አላውቅም። እኔ ግን ከንግግሯ ከምኗ የተረዳሁት safety conscious ነች በጣም። ሁላችንም እንደዛ መሆን አለብን። በዚህ የሚወጣ የሚበላሽ መረጃ የለም። ህዝብ ነች። ህዝብ ያየውን የእኛ ሚዲያ የሚጠቅመው ይሄ ነው። የሚጠፋ መረጃ የለም። በዚህ ምክንያት የሚጠፋ ወንጀል ሊኖር ይችላል። አንዳንዶች በጣም super sensitive አትሆኑ። እሱ ነገር እያየው አንደኛ ልጅቷ አዲስ አይደለችም ለሚዲያ፣ ከአነጋገሯ ገምቻለሁ። ግን ራሷ ከአመታት በፊት ነገሩ ሳይሆን ጠርጥራ ከአቤ ጋር እንደተከራከረች ስትነግረኝ safety genius ብያታለሁ። Safety genius። እንደውም የተመኘሁሽ የት እንደሆነ ታውቂያለሽ? አለ በቃ የመረጃ አፈንፋኝ፣ safety expert፣ safety scientist፣ እንደዚያ ኮርሶች ብትወስጂ በተፈጥሮ የታደልሽ ነሽ ለዚህ አይነት ነገር። ጥላውን የሚጠራጠር ሰው፣ I mean በ positive መጠራጠር ተገቢ በጣም በጣም best quality in life እሱ ነው። በተለይ በዚህ ወንጀል በበዛበት ዓለም እንደነገረችን ከሆነ ሰፈር ቀይራለች፣ ወንድሟን አድናለች፣ ሀገር ማዳን አለባት እና I really appreciate ነው ማረጋት። ብዙዎች ይህን ነገር እንዳቆም እንትን ስትሉ even ስልክ መቀበል አቆምኩት። ብዙ ሰው የደወለ ጢጥጥ የምል እንኳን እንዲረብሽ ስላልፈለግኩ ስልኬን ራሱ disable አድርጌ ነው እሷን ብቻ እንድንሰማ ያደረኩት። በተወሰነ መልኩ በጣም ጠቃሚ የሆኑ መረጃዎችን አይተናል። በፊት ብታወራ ለመቀበል የሚከብዱ ነገሮች አሁን ላይ የሆኑ ነገሮችን ሰምተናል። ወደፊትም የሆኑትን አይተናል። ደግሞም የምጠረጥራቸውን ነገሮች ነው የነካቻቸው።